እኔ ላይ ያለሽ እምነት እንዲጎድል እንዲቀንስ አልፈልግም። ያንን ነገር ደግሞ እንዲጎድል ስላደረኩሽ ይቅርታ እና
ማለት ያው እኔም ከልቤ ነው ይቅርታ ያደረኩለት።
ቤተሰብ እንኳን ደስ አላችሁ። ማን ነው ልክ እንደኔ ደስ ያለው ማለት ነው? እንግዲህ አብርሽና ሩታ ታረቁ፣ እንኳን ደስ አላችሁ። በተለይ በተለይ የግሬስ family ዎች እንኳን ደስ አላችሁ። ከዚህ በኋላ በእኔ ላይ እምነትሽ ሊቀንስ አልፈልግም። እምነትሽን በእኔ ላይ እንዲቀንስ ስላደረግኩሽ በጣም ይቅርታ ብለዋል ማለት ነው። አብርሃም ይቅርታ በመጠየቅ በጣም ደስ ብሎኛል። ከዚህ በኋላ ታማኝ ባል ልትሆንላት እንፈልጋለን ማለት ነው። ሩታዬንም እንግዲህ ይቅርታው ከልቧ ነው የተቀበለችው ማለት ነው። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኑ። እትዬ ሄርሜላ ለካ ይሄንን አይታ ነው ፊት ጊዜ ሮሮ የለቀቀችብን ማለት ነው። ዛሬም ሌላ ትኩሳት ለቃብናለች። ለማንኛውም በስሙ ዙሪያ ላይ በደንብ አድርገን የምናወራ ይሆናል ማለት ነው። ነገር ግን ትኩረታችን ደግሞ ደስታው ላይ ነው። ደስታው ስለሚበልጥ ማለት ነው። Like አድርጉ። ዛሬ የደስታ ቀን ስለሆነ like አድርጉ ቤተሰብ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሆኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ ውዶችዬ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የሩታዬና እንግዲህ የአብሬሽ ቪዲዮ ነው ማለት ነው። ከዚህ በኋላ እንግዲህ ከአልቅበትና ከአሸብር ወደ አብርሃም ተሸጋግሬያለሁ ማለት ነው። እንደነገርኳችሁ እሸጋገራለሁ ብያለሁ። እነሱ ሰላም ካወረዱ እኔ ሰላም የማልፈጥርበት ነገር ምንም ነገር የለኝም። ምክንያቱም የሩታ ደስታን ስለምፈልገው ማለት ነው። እንዳያችሁ ዛሬ ትልቅ የደስታ ቀን ነው ማለት ነው። ታርቀዋል፣ ሰላም አውርዷል። እንግዲህ አብርሃምም ያለፉት ጊዜያቶችን በጣም ስለጸጸተው በእኔ ላይ እምነትሽ እንድታጎይ ስላደረግኩሽ በጣም ይቅርታ ብሏል ማለት ነው። አዎ አብርሃም ይቅርታ በመጠየቅ በጣም ነው ደስ ያለኝ ማለት ነው። አዎ እውነተኛ ባልሁን፣ በቃ ታማኝ ባልሁን፣ ከዚህ በኋላ ከማንም ዥልጥልጥ ሴትን እንዳትዥለጠለጥ ለትዳር ክብር ይኑርህ ማለት ነው። ምክንያቱም ብዙ audience ኦች አሉ ከአንተ ጥሩ ነገር መማርን የሚፈልጉ ማለት ነው። የእውነት እጅግ በጣም ደስ ብሎኛል። ጥፋትህን አምነህ ደግሞ ይቅርታ በመጠየቅ በተለይ ማለት ነው እምነቷ ራሱ በአንተ ላይ እንደጎደለባት ማወቅህ ራሱ ትልቅ ነገር ነው ማለት ነው። ለብዙዎቹ ዥልጥልጥ ወንዶች ትምህርት ነው። በቃ ሚስቶቻችሁ ምናክል በእናንተ ላይ እምነቷ እንደሚጎድል መረዳት አለባችሁ ማለት ነው። ምክንያቱም ከዚህም ከዛም ከዚህም ከዛም ስትሉ በቃ ያላትን አቋም በእናንተ ላይ የወረደ ነው የሚሆነው ማለት ነው። ስለዚህ እምነቷን ሚስቶቻችሁ እምነቷን እንዳይጎድል በእናንተ ላይ ታማኝ ኩሩ ወንድ ለመሆን ሞክሩ ነው የምለው ማለት ነው። እናም አብርሃምና ሩታ ዛሬ በመታረቃቸው የእውነት እጅግ በጣም ደስ ብሎኛል ማለት ነው። እውነት ከዚህ በኋላ አዎ ከዚህ በኋላ ይሄ ሰይጣናዊ ሰይጣናዊ የሆነ ስራ እንድሰሩ አንፈልግም ማለት ነው። በህግ አምላክ አንፈልግም። ከዚህ በኋላ በቃ ደስ ደስ የሚሉ ቪዲዮዎች ነው የምንጠብቀው። ያው በዓል ዘመን መለወጫ ደስ በሚል ሁኔታ ነው የምናያቸው ማለት ነው። ፊት ጊዜም ብዬ ነበረ ማለት ነው፣ ተናግሬ ነበረ በጥሩ ነገሩ እንደሚመጡ ማለት ነው። አሁንም በጥሩ ነገር እንደሚመጡ ምንም ጥርጥር የለም ማለት ነው። ቤተሰብ ዘመን መለወጫ ያው አብረው እንደሚውሉ ነው ቃል የገባችለት ማለት ነው ሩታዬ። ከበዓል በኋላ ከዘመን መለወጫ በኋላ ግን ለመስቀል ወደ እናቷ እንድትሄድ ነው የተናገረችው። አብርሽም እንግዲህ መስቀል ሊሄድም እችላለሁ፣ በህግ አምላክ የት ነው የምትሄደው? በህግ አምላክ የት ነው የምትሄደው? አብረሃት ከሩታዬ ጋር ነው እንድትኖር የምንፈልገው ማለት ነው። ስትወልድ ከጎኗ እንድትሆን ነው የምንፈልገው ማለት ነው። ከዚህ በኋላ የሚያማምር በበዓል ቪዲዮዎች፣ baby shower፣ በቃ ደስ ደስ የሚሉ ቪዲዮዎች ነው ከእናንተ የምንጠብቀው እንጂ ጭቅጭቅ፣ ንዝንዝ ከዚህ በኋላ አንፈልግም በህግ አምላክ ማለት ነው። Audience ም አንድ ነገር የምነግራችሁ ነገር አለ። እንደዚህ አይነት ሰይጣናዊ የሆነ ቪዲዮ ይዘው ሲመጡት like ታደርጋላችሁ፣ ታንሸራሽራላችሁ። ነገር ግን ጥሩ ጥሩ የሆነ ቪዲዮን ይዘው ሲመጡ ግን አታዩ። በህግ አምላክ በቃ እናንተ ጥሩ ጥሩ ነገር ይዘው ሲመጡ እዩላቸው፣ like አድርጉ። በቃ እነሱ የሆነ በቃ አስተማሪ የሆነ ነገርን ይዘው እንዲመጡልን ማለት ነው።
እውነቴን ነው የምላችሁ። ለዛ እኮ ነው አንዳንድ ጊዜ እንደዚህ አይነት በቃ መጥፎ ቪዲዮ ይዘው የሚመጡት ማለት ነው። እናም ከዚህ በኋላ አብርሽና ሩታ ከእናንተ የምንጠብቀው ጥሩ ጥሩ የሆነ ቪዲዮ ነው የምንጠብቀው ማለት ነው። አስተማሪ፣ አዝናኝ የሆነ። እናም በድጋሚ እንኳን ደስ አላችሁ ነው የምለው ማለት ነው። በመሀል በመሀል እያቋረጥኩ ነው እንግዲህ ስሜታቸው የተቋረጠ የማዳም ልጆችና ማዳም እየመጡብኝ ማለት ነው። እና እንኳን ደስ አላችሁ። የእውነት ዛሬ በጣም ደስ ብሎኛል ማለት ነው። ግን የዛች ደግሞ ማሽቃበጥ እንዶ ደስ ካለሽ የበዓል አብሬ እሆናለሁ። የበዓል አብረሽ ስትሆኝ እውነቴን ነው የምልሽ ስነ ስርዓት ባለው መንገድ፣ አዎ ስነ ስርዓት ባለው መንገድ። ሌላው ትኩሳት ያልኳቸው የለቀቀችው ትኩሳት ግን ሰምታችኋል። ምንድን ነው ያለችው? እኔ በዚህን ሰዓት ከሩታ ጋር ሰላም ስላልሆኑ እንዶ ከአብርሃም ጋር መገናኘት አልቻልኩም። ስለዚህ ከዚህ በኋላ ሩታዬን አስፈቅጄ ከአብርሃም ለመገናኘት፣ ያ ማለት እኮ ሁለታቸውን ያስታረቀችው ሁለታቸው እንዲገናኙ እንዲመቻት እኮ ነው። ይኸውልሽ ሄርሜላ ከዚህ በኋላ እውነቴን ነው እኔ ልሞትልሽ ከእሷ አጠገብ ድርሽ አትበይ ብትይም እንኳ ስነ ስርዓት ባለው መንገድ በቃ ሳትዥለጠለጪ አንገቱን ስር ገብተሽ ሳትስሚ በቃ normal ጓደኛ ከሆንሽ አውቃለሁ ከዚህ በኋላ ሩታዬ ልትወልድ ስለሆነ ከእሱ ጋር ምናልባት ቪዲዮ ልትሰሪ ትችያለሽ። ነገር ግን ቪዲዮ የምትሰሪው እንደዚህ እየተዥለጠለሽ ሳይሆን ራቁትሽ መተሽ ከእሱ ጋር መለጣጠፍ መሳሳም ሳይሆን ስርዓት ባለው መንገድ የሴቱ ልጁ ወጉ ይዘሽ በስነ ስርዓት እንድትሰሪ ነው የምንፈልገው ማለት ነው። እውነቴን ነው የምላችሁ። ዛሬ ላይ በተናገረችው የሆነ ነገር ጭሮብኛል። አዎ እንደምትሰራ እናውቃለን። ምክንያቱም እንደነገርኳችሁ ነው። ሩታዬ ከዚህ በኋላ ላሰራ ትችላለች፣ ልታርፍ ትችላለች። ትረፍ፣ ግልግል ማረፍ አለባት። ሆኖም ግን ከሱ ጋር አብረሽው ቪዲዮ ስትሰሪ ሄርሜላ እውነቴን ነው እንዳትዥለጠለጭ። በቃ ግንባሩን እየሳምሽ ጥርግ፣ አንገቱን እየሳምሽ ጥርግ፣ እግሩ ስር የሆነ ነገር ልነበር በቃ እየገባሽ አትዥለጥለጪ። እንደ አንድ ባለትዳር ሴት ራስሽን አስከብረሽ እሱን ባለትዳር እስከሆነ ድረስ ራሱን እንዲያከብር አድርጊው ማለት ነው። አዎ አብርሃምን ከዚህ በኋላ ከዚች ልጅ እንደ ጓደኛ ቀጥላለሁ ብላለች። ከእሷ ጋር አትዥለጥለጥ። በቃ ትዳርህን አክብረ ለትዳርህ ታማኝ፣ ለሚስት ለቤት ታማኝ ወንድ ልጅ ሆነህ ነው ማሳየት ያለብህ ማለት ነው። እንደነገርኩ ብዙ ተመልካች ነው ያለህ ማለት ነው። ብዙ ተመልካች። ስለዚህ 400,000 subscribe ይዞ እንደዚህ አይነት የወረደ እንደዚህ አይነት የቀለለ ቪዲዮ ከዚህ በኋላ መስራት የለባችሁም። በቃ ተመልካቾችህን የሚያስተምር የሚያዝናና መሆን አለበት። በየጊዜው ደግሞ ተመልካቾችህንም ማስከፋት የለብህም ማለት ነው። ስለዚህ ታማኝ ባለትዳር መሆን አለብህ ከዚህ በኋላ ቃል እንደገባው ማለት ነው። እምነትሽ ትንሽ በእኔ ላይ እንዲጎዳ አልፈልግም ካልክ ታማኝ ባል ነው መሆን ያለብህ። በቃ ከዚች ልጅ ጋር ብትሰራም ራሱ በስርዓቱ በስርዓቱ ማለት ነው። ስርዓት የጎደለው ይህ የተለጣጠፈ ምናምን ምናምን እኛ አንፈልግም ከዚህ በኋላ ማለት ነው። እኛ እናሳልፍ። ነገር ግን ይሄ እርቅ ሰላም ቪዲዮ ከማውረዳቸው በፊት ያለችውን ነገር ሰምታችኋል አይደለም? ፍቅሩን ልቤ ላይ አስቀምጦ እኔን ከቶኝ ሌላው ምን አለ ነው ብላ ትኩሳት ለቃ ነበር ማለት ነው። ስለዚህ እሱን በለቀቀችበት አንድ ሰዓት ሳይሞላ ነው ይሄ ቪዲዮ የተለቀቀው ማለት ነው። በዚህም ቪዲዮ ላይ ትኩሳት ለቃብን ነው የሄደችው። አብርሃምን እንደ ልቤ ማግኘት አልቻልኩም። ስለዚህ ሁለቱ ከታረቁ በኋላ ሩታዬን አስፈቅጄ አብርሃም እንደ ልቤ አገኘዋለሁ ነው ያለችው ማለት ነው። እግርግርሽ ነዋ የምንልሽ። ብታገኘው እኛ ችግር የለብንም፣ ጉዳያችን አይደለም። ነገር ግን እንደ በፊቱ አንገቱን ስር ገብቼ ገመጭጨዋለሁ ብትይ እንገመጭጭሻለን። ጉልበት ጉልበትሽ እዛው ዛላዛላሽን ማለት ነው። እንዳትንዘላዘይ በቃ አቋም ኖሮሽ በስነ ስርዓት ቪዲዮ ስሪ ነው የምንልሽ ማለት ነው። እንደ ሌሎቹ እንደ normal ጓደኛ ማለት ነው። እንደዛ ነው መልእክታችን፣ እንደዛ ነው ማለት ነው። በተረፈ እንኳን ደስ አላችሁ ብያለሁ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። የእውነት እኔ ደስታዬ ወደር የለውም ማለት ነው። ምክንያቱም እኔ ታርቀው እንዲመጡ በመጀመሪያም እፈልግ ነበረ ማለት ነው። ከዚህ በኋላም እንግዲህ በዚህ ሰሞኑ የምናየው የሚያማምር ቪዲዮ ነው ቤተሰብ፣ የሚያማምር ቪዲዮ ማለት ነው። ምንም ማድረግ አይቻልም፣ ምንም ማድረግ አይቻልም። ሄርሜላና አብሬሽን አብረው መቀጠል አለባቸው ስትሉ የነበራችሁ ደህና ናቸው። Match መልበስ አለባቸው ስትሉ የነበራችሁስ ደህና ናቸው? እንዴት ናችሁ? ሴትን በብልሃት ነው የምትይዘው ወንድ ልጅን ስትሉ ሄርሜላ በብልሃት ያዘችው ስትሉ የነበሩ ስታሽቋልጡ ስታሽቃብጡ የነበራችሁ እንግዲህ ገደል ገባችሁ ማለት ነው። ይኸው ባልና ሚስት መቼም ቢሆን መቼም አይለያይም። ታረቁ። በመታረቃቸው የተደሰታችሁ ደግሞ እንኳን ደስ አላችሁ የግሬስ family ዎች ማለት ነው። የምወዳችሁ የማከብራችሁ፣ ሰላም ደሩ፣ መልካም አዳር ብያለሁ። Bye። የምትቃጠሉ መልካም የመቃጠል ጊዜ bye።